የሆነ አንድ የፖሊስ መኪና ነበረ። እኔ ላይ ወጣሁኝ፣ ያዝኩት። እዛ ልብ ምቱን ሰምቼዋለሁ። እኔ አሁን ድረስ የሚለኝ ነገር እውነቴን ነው። ልብ ምቱ ነበረች እጄ ላይ እየተነፍንትን እያልን እየምቱ እየሰማሁት ነበር እና ደርሰናል፣ አይዞህ እንደምንም እንትን እንላለን እያልን ነበረ። እንደምንም አቅራቢያ ለጤና ጣቢያ ይዘነው ሄድን።
እውቅና ይህንን ቁልፍ ይህንን ቤት ባለ ሁለት መኝታ ቤት ነው። እቃዎች፣ የተወሰኑ እቃዎች ያስገብተናል። ሶፋ ከእንግዲህ
በሁለቱ በኩል ያለው ልዩነት ምንድን ነው? እሱ እናቱን አስደሰተ፣ አሊ ወንድሙን አጣ። እና ይሄኛው ኤፍሬም ይሄንን ልጅ እንግዲህ ታውቁታላችሁ፣ ይህን ቪዲዮ ሁላችሁ ማየታችሁታላ። ኤፍሬም እናቱን ያስደሰተው አይደለ? እናቱን አስደሰተ። ያው ሆይ ሆይ ተባለ፣ ነገሩ እንትን top ሆኖ ወጣ፣ viral ሆነለት። ከተማ አስተዳደሩ አዳነች አቤቤ ቤት አበረከተችላቸው፣ ደስ ይላል። በዚህ ቅሬታ ኖሮኝ አይደለም ያርግለት። ግን እዚህ ጋር ደግሞ ስድስት የሚሆኑ ቤተሰቦች አጥቷል። አሊቱብ ደግሞ ወንድሙን አጥቷል። እና ለምንድን ነው ይሄ ነገር ሊታይ ያልቻለው? ጉዳዩ እንደሆነ እስካሁን እየተወራለት ያለ ጉዳይ ነውና ለምንድን ነው እነዚህ ጉዳይ ያልታየበት? ከተማ አስተዳደሩ ለምንድን ነው ዝም ያለበት ምክንያት? At least ቤት ይስጣቸው አይደለም አይሰጥ፣ ግን at least እንኳን የሚቆዩበት ቦታ እንኳን ከመንግስት የተመቻቸላቸው ነገር ምንም የለም። በተለያዩ social media ዎች እየሰማናቸው ነው። ቤተሰቦቹ እንግዲህ ምንም ከመንግስት የተደረገላቸው ድጋፍ የለም። ሁሉም በግል ድርጅትና የእሱ ጓደኞች፣ ዩቲዩበሮቹ፣ ቲክቶከሮቹ በሙሉ በመሰብሰብ ነው እያደረጉላቸው ያለው እና ለምንድን ነው ከተማው አስተዳደሩ ይህን ነገር ጉዳይ ችላ ያለበት ያልተመለከተበት የሚለውን ጉዳይ ለማንሳት ፈልጌ ነው። እና ኤፍሬም ተመራቂው እንግዲህ አንተ ያን ነገር ስለሆነልህ ቤት ስለሰጠ ምናምን ቅሬታ ኖሮን አይደለም። እኔም በበኩሌ ቅሬታ ኖሮኝ ሳይሆን ከተማ አስተዳደሩን ወይ ደግሞ አዳነችን ለመጠየቅ ነው። እና ይህን ሁሉ የምትሰሙ ሰዎች እንዳለ ካላችሁ ነገሩን share በማድረግ at least እንኳን ከተማ አስተዳደር ደርሶ ጉዳዩ at least የሚመለከተው አካል ጉዳያቸውን እንዲመለከላቸው በማሰብ ነው። እና እንግዲህ ቤተሰቦች እንግዲህ መጽናናቱን እየተመኘሁላችሁ እንግዲህ ሰላም።